መላበሉኝ ዝግጅታችን ነው አሁን የሚቀጥለው። መላበሉኝ የተጨነቃችሁበት፣ ያሳሰባችሁ ጉዳይ፣ ለጓደኛ ለቤተሰብ ለመንገር የከበዳችሁ ጉዳይ ካለ ጉዳዩን ማንነታችሁ ሳይታወቅ የምታብራሩበት፣ እኛም እንደ ቤተሰብ እንደ ጓደኛ ሀሳብ አስተያየት የምንሰጥበት፣ አድማጮቻችን ከልምዳቸው ከተሞክሯቸው ለእናንተ ጠቃሚ ሀሳብ የሚያጋሩበት ነው። ቴሌግራም ላይ በተለይ መወያያ የሚሆንበት ነው። ስለዚህ እዚህ ፕሮግራም ላይ አንድ አድማጭ አለ።
አዎ።
ወደ እሱ እንሄዳለን።
ወደ አድማጫችን እንሄዳለን። ሄሎ።
አቤት።
ጤና ይስጥልን፣ እንዴት ነህ?
አብሮ ይስጥልን። እንዴት ናችሁ? ደህና ናችሁ?
ሰላም ነው።
መልካም።
እግዚአብሔር ይመስገን። እንዴት ናችሁ?
ምንድን ነው ያሳሰበህ?
መላበሉኝ ብለህ text አድርገህልን ነበረ።
እና ልኬ ነበር።
እስኪ ንገረን፣ ምንድን ነው?
እንግዲህ ከ6 ዓመት የቆየን ፍቅረኛ ነበረችኝ በአጋጣሚ እና አሁን ትንሽ አለመግባባት ተፈጥሮ ወደ መለያየቱ እየሄድን ነውና አሁን ደግሞ በዛ መሀል ያው እኔና እሷ ብቻ አይደለንም፣ እኔና እሷ ብቻ አይደለንም። አሁን በእኔና በእሷ ህይወት ውስጥ ያለ ነው ቤተሰብ ገብቷልና ሙሉ የእኔና የእሷ ግንኙነት ቤተሰብ ያውቃል። በአጋጣሚ እዚህ ጥር ላይ አብረን ለመሆን ወስነን ቤተሰብ አሳውቀን ነበረ።
ሽማግሌ ተልኮ ነበር?
አልተላከም። ሽማግሌ ለመላክ የገና ጾም ሳይገባ እኔ በአጋጣሚ ሰርግ ከሚፈሩት መካከል እኔ ነበርኩኝ እና አደፋፍረኝ ያው ቤተሰብን ለማሳወቅ አልፈለኩም ነበረ። ምክንያቱም በእሷ እርግጠኛ መሆን እፈልግ ነበረ። ከዛ ያው በእሷ ጫናው ገፍቶ ሲመጣብኝ እኔም ምርጫ አልነበረኝም እና በቃ እሷን ላለማጣት ብዬ እሺ ብዬ ቤተሰብን አሳወቅኩኝ። ከዛ ችግር የለውም እንዲያውም እኛ የምንፈልገው እሱን አይደለ እንዲያውም ቀኑን አሳውቃችሁ ምናምን አለኝ ከቤተሰብም። ከዛ ቤተሰብ ጋር ከደረሰ በኋላ ያው ቀኑን ደግሞ አሳውቁ ተባልኩኝ። ከዛ ቀኑን ስላት ደግሞ ያው የሽማግሌ ቀን ቤተሰብ ያው የገና ጾም ሳይገባ ይሁንና ከዛ ፕሮግራማችን ጥር ላይ የምታደርጉ ከሆነ እንደዛ ይሁን አሉኝ። እንደዛ ስላት ደግሞ እሷ ያው በዚህ በአጭር ጊዜ አይሆንም፣ ጥር ውስጥ ይግባና ከዛ እዛው አላ።
አዎ፣ ድምፅህ እየቀነሰ ነው። እሺ፣ በተቻለ መጠን ጎላ ለማድረግ ሞክር። ጎላ አርግ፣ ጮክ በል ትንሽ።
እሺ።
እሺ።
እና ያው ሽምግልናውንም ሰርጉንም አንድ ላይ እንዲሆን ፈለገ እሷ። ከዛ በቃ እሺ ይሁን አንቺ ደስ ካለሽ ይሁን ብዬ እኔም ተስማምቼ ከዛ ቤተሰብን አሳወቅኩ። ከዛ ቀኑን ደግሞ በቀኑ ላይ ተነጋገሩ ምናምን ተባለን እኛ።
እሺ፣ ድምፅህ ራቀ አሁንም።
ኔትወርክ ትንሽ ያስቸግራል መሰለኝ።
ስትጀምር እኮ ጥሩ ነበር ያለኸው። ወይ እየተንቀሳቀስክ ነው እንደምታወራን?
ኧረ አይደለም፣ ቁጭ ብዬ ነው።
እሺ። አሁን ያለህበት ጥሩ ነው። ኔትወርክ ላይ እግር እንዳነቅል እዛው ጋር ቁም።
እሺ እሺ።
እሺ።
እና እንደዛ ተባብለን በቃ ቀኑን አሳውቁ ተባልን። ከዛ ቀኑን መቼ ይሁን አልኳት። እኔ አሁንም ያው የእሷ ፍላጎት ላለመጋፋት ነበረ ሁሉንም ነገር ታደርግ ነበረ። ከዛ ቀኑን ስላት መጀመሪያ ያው ወደ ጥር 4 አለችኝ። ከዛ ወስነሻል ወይ ቤተሰብ እንግዲህ በዚህ ይስማማለሁ እያልኳት ያው ነግሬያቸዋለሁ እንግዲህ ይሆናል በቃ እነሱም ደስ ብሏቸዋል ምናምን አለችኝ። ስትለኝ እኔ ቤተሰብ አሳወቅኩኝ። ያው ለጥር 4 ተስማምተናል እኛ፣ እናንተስ እንዴት ነው ይመቻቸዋል አልኳቸው። ስላቸው ችግር የለውም እናንተ ዋናው የእናንተ ምርጫ ነው፣ እናንተ የሚመቻችሁ ከሆነ ችግር የለውም ተባልኩኝ። ከዛ እነሱን ካሳወቅኳቸው በኋላ እሺ እኔም እነሱን ነገርኳቸው፣ በሱ ተስማምተዋል። እኔዎቹም እንግዲህ ወደ ኋላ የለም ወደፊት አልኳት። ከዛ እንደዛ ትንሽ ቆይታ ደግሞ በአጋጣሚ የእሷ ያለችበት ሰውዬ በአጋጣሚ ከእናት ከአባቷ ጋር ለምትኖረው።
እሺ።
የእሱ እናት ደግሞ አመታቷ ያው እንትን ጥምቀት ላይ ነበረ በ11። ከዛ እኔ ረስቼው እሱ አመታት ስላለ በሱ ምክንያት ያው
ይራዘም አለች።
ይራዘም አለች።
ለመቼ ወሰነች እሷ?
ወደ 18።
ጥር 18 ሆነ።
እሺ።
እሺ፣ ንገረን።
ለቤተሰብ ነገርክ ከዛ ይሄንን?
አዎ በቃ ምንም አማራጭ ሳጣ ያው ቤተሰብ ደግሞ ከዚህ በኩል የሚያውቀው በ4 ነበረ፣ ማሳወቅ ስላለብኝ ያው በ18 ሆኗል። በዚህ በዚህ ምክንያት እንደዚህ
እኮ ተስማሙ። ከዛ እነሱ በ18
አዎ ቤተሰብ ደግሞ ያው ምንም መጀመሪያ እናንተ በደንብ
ተስማሙ እንጂ። አዎ ምንድን ነው ታዲያ አሁን በዚህ ሂደት ውስጥ ከእሷ ጋር ያጣላችሁ? ወደ ጥሉ ጋር እንሂድ፣ ያቀያየማችሁ?
በቃ የቀኑ መረዘም ነው። በ18 አለችኝ። ከዛ አሁንም በ18 ጠበቅኩ። ከዛ ቤተሰብ ካሳወቅኩ በኋላ አሁንም በ25 ተባለ። በ25 አሁንም አልሆነ። ወደ የካቲት 2 ምናምን ሲባል በቃ እኔ እንዲያውም ከዚህ በኋላ አልፈልግም ማለት ነው።
በ25 ይሁን ያለው ማን ነው? እሷ ናት አንተ ነህ?
እሷ ነች። እኔ ጋማ ያው
እሺ ከዛ የካቲት 2 ይሁን ያለችው እሷ ናት።
አዎ።
ለምንድን ነው የካቲት 2 የቀየረችበት ምክንያት ምንድን ነው?
ያው ምክንያቶቹ ምንም ለእኔም ራሱ ግልጽ አልሆኑልኝም።
እኮ እንደዚህ ሲሆን በዚህ ምክንያት ነው አላለችህም? የመጀመሪያውን እሺ የሙት ዓመት ስለነበረ አይደል?
አዎ።
ቀጥሎ ያሉትን ግን ምንም ምክንያት አልነገረችህም?
ምክንያትማ ነግራኛለች። ያው ለእኔ ያላሳመነኝም
እኮ እስኪ አንተ አሁን ያላሳመንሁ ምክንያቶች አንዳንዴ ምናልባት ሌላ ሰው ሲሰማው አይ ይሄ እኮ እንደዚህ ነው ሊል ይችላል። እና ምንድን ናቸው ምክንያቶቹ እስኪ?
ምክንያቶቹ ያው እሱም ያው እንደ መጀመሪያው ነው። የእሷ የእናቷ ደግሞ ያለችበት አሁን ሴትዮዋ የ2 አመታት እንደዚህ በዚህ ወር ነው። እሷ ደግሞ ወደ ክፍለ ሀገር ትሄዳለች። ይህም ፕሮግራም እሷ ከሌለች ሊሆን አይችልም ምናምን አለ።
ስለዚህ ይህን ፕሮግራም አስባ ክፍለ ሀገር ትሄዳለች። እዛ ዝግጅት አለ ማለት ነው።
እዛ ፕሮግራም ስላላት እሷ ይህንን ፕሮግራም ሊስተካከል አይችልም ምናምን ስትለኝ፣
አዎ አሁን ይህንን አንተ ስታስበው ማራዘም ትችላለች ያንን ፕሮግራም? አትችልም አይደል?
አትችልም።
አዎ ስለዚህ የሚያሳምን ነገር ይመስላል አሁን ያልከን። ለእሷ ያጋጠማት ነገር አጋጣሚ ሆኖ ተደራረበባት።
የካቲቱ እኔ ደግሞ ይሄንን ሁሉ አሁን አንዱን ነው እንጂ ሁለተኛው ስትለኝ እኔ ከእሷ ጋር 6 አመት ይኸው ሰባተኛ አመት ይዣለሁ ከእሷ ከቆየሁ ማለት ነው።
አዎ ግን አሁን የካቲት 2 የሆነበት አሁን ከ25 የተነሳበት ምክንያት አሁን ወደ ክፍለ ሀገር እንዳልከው ለሀዘን ነው የምትሄደው፣ ሙት አመት ስላለባቸው ማለት ነው። ስለዚህ ያንን ከሆነ በኋላ አሁን የካቲት 2 ቢሆን ለምንድን ነው ችግሩ? ያው ለቤተሰብ ነግረሃል፣ አንዴ ስህተቶች ተሰርተዋል፣ ቀኖች ተለዋውጠዋል። ምናልባት ለቤተሰብ ምቾት ላይሰጥ ይችላል።
ከዛ እኔ ደግሞ እንደዛ ያልኩበት ምክንያት ያው ቤተሰብ ስንቴ ቀን አስቀየርኩኝ። በ4 ተባልኩኝ፣ ከዛ በ4 ነገርኩ፣ በ18 አልኩ፣ በ25 አልኩ። መጨረሻ የካቲት 2 ስላቸው እንዴ ምንድነው እቃ እቃ ጨዋታ ነው እንዴ የምትጫወቱት ምናምን አሉኝ። እኔም ከዚህ በኩል ማለት ነው።
እሺ።
ከዛ እንዲያውም ፕሮግራሙን የምትፈልጉት ከሆነ ለገና ቀጥታ ሁሉንም ነገር ለገና እኔ ጨርሳለሁ። ይሁን ከሆነ ለገና ነው፣ ካልሆነ ከዚህ በኋላ እኔ የለሁበትም ማለት ሀገርም ከዚህ በኩል።
የትኛው ገና? የሚቀጥለው አመት?
አረ ያው ነው ይባላል
ያለፈው እሱ ታህሳስ ላይ ነው። አሁን ከዛ እኮ ጥር ገብተን ነበር
እኮ ያው እንደዛ እኮ ያው የተጣላንበት ምክንያት ማለት ነው።
ጊዜው ሳይደርስ ነው መሰለኝ አዎ ይሄንን አሁን በሁለታችሁ መካከል በዚህ ምክንያት ጸብ፣ አለመግባባት የተፈጠረው መቼ ነበረ?
በታህሳስ ግማሽ አካባቢ ባልሳሳት፣ ቀኑን ትክክለኛ እርግጠኛ አይደለሁም።
አዎ
አዎ
ታህሳስ አካባቢ ነው።
እሺ ይሄ እንደዚህ ከሆነ በቃ እኔ አይ ይቅርብኝ አልፈልግም ስትል ምንድን ነው በእሷ በኩል የነበረው ምላሽ? ምን አለች?
በእሷ በኩል እንግዲህ ያው ከተመቸ ነው በቃ ነገሩ።
ማለት ከፈለክ ካልፈለክ ይቅር በቃ አለች እሷም።
አዎ እንደዛ ስላት ለምን እንደዚህ ትላለህ? ብዙ ነገር አሳልፈናል እኮ አለች። እኮ አሳልፌያለሁ
እኮ አሁን ያለች አንተ አሁን የምትነግረን አይ በቃ ምናምን የሚል አይነት ነገር ያለች ነው ያልከን መጀመሪያና አሁን እሷ ግን ያለችህ ምንድን ነው? ይሄን ሁሉ ጊዜ አብረን አሳልፈናል ለምን እንደዚህ ይሆናል ብለሃለች አይደል?
አዎ።
አዎ ከዛስ?
ከዛ ስትል ደግሞ እኔ በዚህ በኩል ቤተሰብን ማሳመን አልቻልኩም። በቃ እምቢ ነገር አሉኝ እነሱ ከዚህ ማለት ነው።
የምትወድህ ይመስልሃል? ለአንተ ስሜት ፍቅር ያላት ይመስልሃል?
በፊት ነበረ እንግዲህ እንትን ካልም በኋላ ያው ስልክም አጠፋች። በአጋጣሚ በፊት የምንደዋወልበት የእሷ ስልክ ሳይኖር የምንደዋወል ስልክ ነበር።
ድምጽ ራቀ።
ድምጽህ ጠፋ፣ በዛው ጠፋ።
ናይ በአጋጣሚ የእሷም ስልክ አጠፋች። ከዛ ከእሷ የእሷ ጓደኛም ነበረች በፊት የምናወራ የእሷ ስልክ ሳይኖር ምናምን እምቢ ሲል ወይ ሲበላሽ ምናምን ከዛ ከእሷ ጋርም ደውዬ ያለውን ነገር ስጠይቃት በአጋጣሚ አጎቷ ሞቶ ወደ ክፍለ ሀገር ሄዳለች ምናምን አለችኝ። እሷም
አዎ። እኔ ግን እምልህ የመጨረሻ ቀን ከእሷ ጋር የተገናኛችሁ ቀን ምንድን ነው ያወራችሁት?
ስለ ሰርግ ፕሮግራም ነበር ያወራነው።
እኮ ያኔ ቀኑ ሲቀየር አንተ የተናገርካት ነገር አለ?
ምንም የለም፣ ምንም። እኔ እንዲያውም ያው
እሺ።
እኔ ያልኳት እንዲያውም በቃ የአንቺ እንዲያውም ደስ የሚልሽ ከሆነ የፈለግሽው ነገር ሊሆን ይችላል። እኔ ችግር የለብኝም በእኔ በኩል። ምክንያቱም እኔ መጀመሪያም ጊዜ ስኖር ብዙ ነገር ትቼ ነው ከእሷ ጋር የሆንኩት።
አዎ፣ አሁን ግን እኔ የምልህ ቆይ ቆይ፣ 6 ዓመት በፍቅር ቆይታችኋል። ትወዳታለህ አይደል?
በጣም።
ያው የህይወት አጋር፣ ባለቤት፣ የልጆች እናት እንድትሆን ትፈልጋለህ።
ነው።
ስለዚህ አሁን ያው በተለያየ ምክንያት ተራዘመ ቀናቱ። እሷም ፈልጋውም ላይሆን ይችላል፣ ጫና ውስጥም ስለሆነች ነው። እንደውም ታገስ አይነት ነገር ቅድም እንዳልከው እያለች ነው። ስለዚህ አሁን ያለነው ጥር አጋማሽ ላይ ነው ያለነው። የካቲት 2 ደርሷል። ለዛን ቀን ማድረግ አይቻልም ወይ? ቤተሰቦችን ነግረህ አንስማማም አንፈልግም አሉ?
ኧረ እኔማ በቃ ምን ብዬ ማሳውቃቸው ምላቸው ነገር ግራ ገብቶኝ ምንም
አህ ማለት አለብህ። ይሄማ የመጨረሻው እኮ ነው። በቃ ከዚህ በኋላ አይቀየርም። ለእሷም አንተ ርዕስ በደንብ ነግረህ በቃ የካቲት 2 የማይቀየር ነው ብለህ ለእሷም ነግረህ ለቤተሰብም በቃ የካቲት 2 ነው፣ የደረሰባት ነገር እንደዚህ እንደዚህ ሀዘኖች ስላሉ ነው፣ በዚህ ምክንያት ተራዝሟል ብለህ ለምን አትነግርም?
አሁን ግን አይ እሷ ያለበት ሁኔታ ይመስለኛል አሁን በጣም የተጨነቅከው ያንን ነገር ከነገርካት በኋላ እሷ ስልኳን ዘግታለች፣ አግኝታት አታውቅም አይደል? በጣም ያሳሰበ እሷን ማግኘት ነው። አሁን ስለ ቀጣይ ነገር ማውራት ነው አይደል ያሳሰበ?
እሷን ማግኘት ነው። ሌላ ስልኮችን ተጠቅሜ ራሱ ያው ያለውን ነገር ለማወቅ ሞክሬ ነበረ። በቃ እኔን መሆኔን ስታውቅ ያው ስልኮችን ታጠፋለች፣
ትዘጋለች። እሺ፣ ቤተሰቦቿን ታውቃቸዋለህ?
ያው በአካል አንተዋወቅም ዞሮ።
እሺ፣ ቤቷን ሁኔታ ያለችበትን ቦታ አታውቅም?
አውቀዋለሁ።
ስለዚህ በአካል ሄዶ ማግኘት መሞከር አይቻልም?
ይቻላል፣ ግን ያው በመጨረሻ እንትን ስንለያይ በቃ አትረብሸኝ፣ እኔ ብዙ ችግሮች ያሉብኝ ሰው ነኝ፣ ችግሬን እንትን ልበል ምናምን ስትለኝ ያው እሷ ምናልባት እሷም ያው ያለችበትን ነገር ምናልባት ያው ብዙም ግልጽ ሆና ስለማታወራኝ ያለችበትን ነገር የባሰ ውስጥ እንዳልከታት ብዬ እኔ እዛም አልሄድኩም እና ያለውን ነገር እንትን አላልኩም።
አሁን በጣም የተጨነቅከው እሷን አግኝቶ ያለውን ነገር አውርቶ ነገሮችን ማስተካከል ነው የፈለግከው? አዎ፣ እንጂ አሁን ቤተሰቡን ማሳመኑ ምናምን ሁለተኛ ነገር ነው አሁን ስለሚመጣው ነገር።
እሱ ሌላ ነገር ነው።
አዎ፣ እኔ የሚመስለኝ አሁን ፕላን ስታደርጉም ከዚህ በፊት ያው ሁለታችሁም የሰራችሁት ስህተት ያለ ይመስለኛል። ቀን ስትወስኑ ከቤተሰብ ጋር ተነጋግሮ ቤተሰብ ያውቃል። እኛም ማናስታውሳቸውን ነገሮች ቤተሰቦች አይ በዚህ በዚህ ጊዜ እኮ የእንትና እንደዚህ አለ፣ የእንትና ሙት ዓመት ነው፣ የእንትና ሰርግ አለ በዚህ በዚህ ጊዜ ቤተሰቦች ያውቃሉ። በተቻለ መጠን እቅድ ሲወጣ ከቤተሰብ ጋር ተመካክሮ ማውጣት የሚለወጥ አይሆንም ማለት ነው። እንደው ተረስቶም ቢሆን በቤተሰብ ደረጃ አይ የእናንተ ቅድሚያ ያገኛል ብሎ ቅድሚያ ይሰጣል ቤተሰብ። ስለዚህ ይሄን የማድረግ
ያው ብቻችን አይደለንም የወሰንነው። በአጋጣሚ ከእሷ ከእናትየዋ ጋር ነበረ። እናትየዋ ሙሉ ነገር ታውቃለች ከእሷ ጋር ማለት ነው። የእናትየዋም እህት ታውቃለች፣ እናትየዋም ታውቃለች። በአጋጣሚ father ብቻ ነው የማያውቀው ይሄንን ጉዳይ ማለት ነው።
የእሷ ስለዚህ ቤተሰብ እንዳለ በእቅድ ውስጥ ቢሳተፍ ጥሩ ነው። ስህተቶች ተፈጥረዋል በአንተም በእሷም በኩል የተደረጉ። ሁለተኛ እሷ ያው አውጥታ አትናገርም። 6 ዓመት ቆይታችሁ እሷ የገጠማትን ነገር፣ ሀሳቧ ምን እንደሆነ፣ ስትጨነቅ ምን እያሰበች እንደሆነ፣ ፊቷ ሲለወጥ ምን እያሰበች እንደሆነ ማወቅ አለብህ። ይሄ ዓመት 6 ዓመት ቀላል ነገር አይደለም። አንደኛ አሁን ከዚህ በኋላ ለሚሆነው ነገር ደግሞ እኔ ሀሳብ የምሰጥ በተቻለ መጠን ያለችበት ቦታ መሄድ፣ ምክንያቱም ለመቁረጥም ለመቀጠልም ትክክለኛው ነገር እሱ ነው። ያለችበት ቦታ ሄደህ እንደ ጥፋተኝነት ራስህ ከተሰማህ፣ ምክንያቱም ብዙ የተደራረበባት ነገር ነበረ።
በኋላ ላይ ስልኳን ከዘጋች በኋላ ካልክ በኋላ እንደውም ያጎቷ ለቅሶ ነበር፣ አጎቷ ሞቶ ክፍለ ሀገር ነበረች ተብሏል። እና እነዚህ ነገሮችን ስለነበሩ ይቅርታ መጠየቅ ካለብህ ይቅርታ በአካል አግኝተሃት፣ መረዳት ካለብህ እሷ ልትረዳባቸው የምትችልባቸውን ነገሮች መፈለግ ነው። በአካል ማግኘት ይቀድማል ነው። ከዛ በተጨማሪ እቅድ የእሷን ይቅርታ ካገኘ አብሮ የመሆኑ ነገር ከመጣ በኋላ ደግሞ ከቤተሰብ ጋር ተመካክሮ እቅድ ማውጣት ቢሆን ጥሩ ነው ብዬ አስባለሁ። አግኝተሃት ጊዜ እንድትሰጥህ ከጠየቀችህ ግን ጊዜ ልትሰጣት ይገባል። በቃ ማለት አለመደወል፣ እሷ በራሷ ጊዜ እንድትመጣ ማለት ነው። የምትወድህ የምትፈልግህ ከሆነ ተመልሳ ትመጣለች። ይህንን ብታደርግ ጥሩ ነው ብዬ አስባለሁ።
አዎ፣ አሁን ደግሞ ያስጨነቃትም ጭንቀት ውስጥ የከተታትም ነገር ካለ ደግሞ ከጎኗ ሆነ ማገዝ ይጠበቅብሃል። ምናልባት አንተ ግን አሁን ምንድን ነው ለጋራ አሁን እሺ የካቲት 2 ነው የምትኖሩት ብለው ቢታሰብ መኖሪያችሁን አዘጋጅታችኋል?
እሱን በአጋጣሚ በእኔ በኩል እኔ ሁሉንም ነገር ጨርሼ ነበረ።
አሀ፣ ስለዚህ አንተ ጋር ነው መታ የምትገባው።
አዎ።
ስለዚህ እንደዛ አድርግ። ምናልባት ቤቷ በስልክ እንዳልከው ማግኘት ከብዶ ሊሆን ይችላል። በአካል ለማግኘትም ያው ቤት መሄድ ሊጠበቅብህ ይችላል። በእኛ ባህል ያው ሽምግልና ሳይደረግ ወይ እንደዚህ አይነት ፕሮግራም ሳይደረግ እዛ ቤት መሄድ ሊከብድህ ይችላል። ግን በጓደኞችም በምታውቃቸው ሰዎች በእሷ ጓደኞችም በኩል ሄደህ ያለችበትን ሁኔታ ማስጠየቅ ትችላለህ።
እና እሱን ራሱ ሞክሬ ነበር። የኔ ጓደኛ ነበረና በፊትም እንደዚህ ተጣልተን በመሀል አለመግባባት ተፈጥሮ ጓደኛዬ ነግሬው ከዛ ያለውን ነገር እሱ አስተካክሎት ነበር እና የኛውም ራሱ እንትን ነግሬው ከዛ በመሀል እሱም ለማስታረቅ ሞክሮ ነበረ። ጭራሽ ያው የእሱንም ስልክ ጭማሪ ሌላ ብሎ
ልታነጋግረው አልፈለገችም። አዎ፣ እንግዲህ በጣም ወይ አንተ ያልነገርከን በጣም ያስቀየምካት ነገር ሊኖር ይችላል።
አልተረዳኝም ብላ ማሰቧ በራሱ የሀዘን ጉዳይ ነው፣ ስሜታዊ ያደርጋል በተለይ እኛ ኢትዮጵያውያንን። ስለዚህ አልተረዳኝም ከጎኔ ያልቆመም ብላ ካሰበች እንደዚህ አይነት ስሜት ሊሰማት ይችላል። ወደፊትስ እንዴት ነው ከእሱ ጋር አብሬ ልኖር የምችለው የሚል አይነት ጥያቄ ሊፈጠርባት ይችላል። ይሄንን ልታረጋግጥ ልታስረዳት የምትሞክረው አሁን ቅድም ራሱ ስትነግረን አንተ ለአንተ አሳማኝ አይደለም ምክንያቱ፣ ግን ለብዙዎቻችን አሳማኝ ሊሆን ይችላል የሀዘን ጉዳይ። እሺ፣ ስለዚህ ይሄንን በደንብ
ግን እኔን አሳማኝ ያልሆነብኝ ምክንያት ምንድን ነው? አንደኛ 6 ዓመት ከእሷ ጋር ስቆይ የእሷ የአባቷ እናት ስትሞት አውቃለሁ። አሁን እሱ የእናትየዋ ግን 2 ዓመት የ2 ዓመት ሙት ዓመት ስትለኝ እኔ ጭራሽ አላውቅም ይሄ ማለት ነው። ከዛ እንደዚህ ስትለኝ ይሄ ነገር እንዴት ነው የእውነት ነው ወይስ የውሸት ነው? በቃ ምክንያቱም እንደዛ ከሆነ ትላንትና ከኔ ጋር አልነበረችም የሚለው ውስጤ ላይ መጣ።
እነዚህ ነገሮች በደንብ አሁን ተቀራርበው ማውራት ነው ከእሷ ጋር ለመተውም አብሮ ለመቀጠልም ማውራት እድል ሰጥቶ ማውራት አስፈላጊ ነው። ለአንተም ይጠቅምሃል። መቁረጥ ካለብህ የምትቆርጠውም እሷ የሚሰማትን ነገር በደንብ ስታቅ ነውና በተቻለ መጠን አይ እንደው ሰፈር ሄዶ አስጠርቶ እንደዚህ እንደዚህ ነው ምናምን ብሎ
መነጋገር
መነጋገር ያስፈልጋልና ይሄንን ብታደርግ ጥሩ ነው።
ስለዚህ በግልጽ ሄደህ ተነጋገር። በርታ፣ ጠንክር። እሺ።
እሺ፣ እናመሰግናለን። እሺ፣ ሰላም። እሺ፣ ሰላም። እሺ፣ ሰላም።